ያለው መካከለኛው የኔ ሊቀ ካህን ኢየሱስ ክርስቶስ ነው። የኔ ሊቀ ካህን ኢየሱስ ክርስቶስ ነው። ያንተ ሊቀ ካህን ማን ነው? ያንቺ ሊቀ ካህን ማን ነው?
ኢዮብ እንደታገሰ ሰምታችኋል። ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራ ነው። እዚህ ያዕቆብ መጽሐፍ ውስጥ ምንድን ነው በጌታ ስም የተናገሩትን ነቢያቱን ምን በሉ ነው የሚለው? ተመልከቱ፣ ተመልከቱ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያቱን ተመልከቱ ነው የሚለው ቁጥር 10 ላይ ያዕቆብ ምዕራፍ 5። በትዕግስት የጸኑትን ምን እንላቸዋለን? ብፁዓን እንላቸዋለን። የተባረኩ ሰዎች ናቸው። በትዕግስት የተባረኩ ሰዎች ናቸው። በትዕግስት የተባረኩ። በአማርኛው ተረት ምን ይላል? የጅብ ችኩል ቀን የቸኮለ አፍሶ። በቃ ችኩሎች ምን ያህል ብዙ ነገር እንደሚከስሩ በቃ የአማርኛ ተረት ተራቾች እንኳን ደርሰውበታል። የሆነ መለኮታዊ ሚስጥር የገባቸው ሰዎች ቢሆኑም ባይሆኑም እነሱ እንኳን ደርሰውበታል። ዓለማውያን እንኳን የገባቸው ነገር ነው። ዓለማውያን እንኳን የሚገባቸው ነገር አለ። ምንም አይገባቸው እኮ አይደለም። እነሱ እንኳን የደረሱበት ነገር አለ። አንዳንዱ ነገር እኮ መገለጥ አይጠይቅም። ማንም ሰው አይቶት እንኳን የሚያውቀው ነገር ነው። በትዕግስት የሚገኙ ፍሬዎች አሉ። መታገስ አስፈላጊ ነው። የምንታገሰው ግን ዝም ብለን አይነት ታግሰን አይደለም፣ እግዚአብሔርን ተማምነን ነው።
አሜን።
የምንታገሰው እሱ እስኪገለጥ ነው፣ እሱ እስኪመጣ ነው። እግዚአብሔር ደግሞ ይመጣል።
አሜን።
ጌታ እጅግ የሚምር የሚራራ ነው። ስለ ኢዮብ ሲናገር ኢዮብን አይታችኋል ወይ ነው የሚለው። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ስለ ኢዮብ ሰምታችኋል። እነሱ በኢዮብ ዘመን አልነበሩም። እዚህ ያዕቆብ እየጻፈላቸው ያሉ ሰዎች በኢዮብ ዘመን አልነበሩም፣ ግን ሰምታችኋል፣ አይታችኋል ሲል ከ scripture ነው የሰሙትም ያዩትም፣ ከቅዱሳን መጽሐፍት ነው የሰሙትም ያዩትም፣ በማንበብ ማለት ነው። ኢዮብ የነበረበት ሁኔታ ምን ነበረ? ኢዮብ ምዕራፍ 1 ሲከፈት ምዕራፍ 2ን ስታነቡ ኢዮብ የነበረበትን ሁኔታ ስታዩት እንደተቀሰፈ ሰው የሚያስቆጥር ሁኔታ ነበር የነበረው። ምን እንዳለ? እንደተቀሰፈ ሰው የሚያስቆጥር ሁኔታ ውስጥ ነው የገባው። ምዕራፍ 1 ምዕራፍ 2ን ስናነብ ምዕራፍ 1 ገና ሲጀምር የሚገርም ነገር ነው ስለሱ የሚናገረው ስለ ኢዮብ። ምዕራፍ 1 ሲጀምር ያለውን ክፍል ልናገረው። በጣም የሚገርም ነገር ጅማሬውን እንደዚህ ነው። ዖፅ በሚባል ሀገር ስሙ ኢዮብ የተባለ አንድ ሰው ነበረ ይልና ያም ሰው ይልና ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ። ምን ቀረው? ምን ቀረው? የሰው መንፈሳዊ በረከት የሚባለው በረከት ሁሉ ወርዶበታል። በቃ መንፈሳዊ በረከት እግዚአብሔርን ከመፍራት በላይ ምን መንፈሳዊ በረከት አለ? ፍጹም ከመሆን በላይ ምን መንፈሳዊ በረከት አለ? ቅን ከመሆን በላይ ምን መንፈሳዊ በረከት አለ? ከክፋት ከመራቅ በላይ ምን መንፈሳዊ በረከት አለ? በመንፈሳዊ በረከት ሁሉ የተባረከ ሰው ነው። ምድራዊ በረከትስ? ምድራዊ በረከትን ደግሞ እንስማ። 7 ወንዶች 3 ሴቶች ልጆች ተወልደውለት ነበር ይልና ስሙ፣ ሀብቱም ይላል 7000 በጎች፣ 3000 ግመሎች፣ 500 ጥማድ በሬ፣ 500 እንስት አህዮች፣ እጅግም ብዙ ባሪያዎች ነበሩ። በምድራዊ በረከት የተባረከ፣ በመንፈሳዊ በረከት የተባረከ፣ ይሄ ቀረው የማይባል ሰው፣ ምንም ያልቀረው ሰው፣ ይሄ ነገር ቀርቶታል ብሎ ለመናገር ያስቸግራል። በዘመናችን አጠራር ሚሊዮነር ነው ይሄ ሰው፣ ሚሊዮነር ነው ይሄ ሰው። አንዳንድ ሰዎች የእግዚአብሔር ሰዎች ሁሉ ድሆች ይመስሏቸዋል፣ ወይም የሆነ ጎስቋሎች ይመስሏቸዋል። እስቲ ባለጠጋ የእግዚአብሔር ሰው አለ በሉት፣ አጠገባቸው ያለው ሰው እስቲ፣ ወይ ባለጠጋ ነብይ አለ በሉት እስቲ በደንብ። ነብይ ሁሉ ቆዳ ለብሶ የሚዞር ምናምን ይመስላቸዋል። የሆነ ሌጦ ለብሶ የሚዞር፣ አጋምና ቀጋ እየበላ የሚኖር እንዲህ እንዲህ አድርገው ነው የሚያስቡት። ብዙ ባለጠጋ የሆኑ የእግዚአብሔር ሰዎች አሉ። ብዙ ባለጠጋ የሆኑ ነቢያቶች አሉ። አሁን በዚህም በዘመናችን ብዙ ባለጠጋ prosper millionaire ወንጌላውያኖች አሉ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ወንጌላዊን ወንጌላዊ የሚያደርገው ድሃ ወይ ሀብታም መሆኑ ሳይሆን በእሱ ላይ ያለው የወንጌላዊነት ጸጋ ነው። ነብይን ነብይ የሚያሰኘው ድሃ ወይ ሀብታም መሆኑ ሳይሆን በእሱ ላይ ያለው የነብይነት ጸጋ ነው። እንዴት ነው ሚሊዮነር ነው የምትለው ካላችሁ፣ እስቲ እንደው ሂሳቡን ከማሰብ ከፈለጋችሁ 3000 ግመሎች፣ 3000 ግመሎች፣ አንዱ ግመል 1000 ብር ይሸጣል። በጣም በትንሽ ብር። ዛሬ አንድ በግ 1000 ብር ነው። ተውት። አንዱ ግመል 1000 ብር፣ 3000 በ1000 ሲባዛ 3 ሚሊዮን ብር ነው። 3000 በ1000 ሲባዛ 3 ግመሎች ብቻ 3 ሚሊዮን ብር በ1000 ብር ብቻ calculate አድርጌ። ይሄ ሀብት እኮ በጣም እጅግ በጣም ትልቅ ከበርቴ ሰው ነው። ግን ይሄ ከበርቴነቱ፣ ይሄ ስሙ፣ ይሄ ያለው ነገር፣ ብዙ ነገር፣ መንፈሳዊ ነገር፣ እግዚአብሔርን መፍራቱ፣ እግዚአብሔርን ማወቁ ሲቀር፣ በውስጡ ያለው ሰላም ሲቀር፣ ከእግዚአብሔር ጋር ያለው ነገር ሲቀር፣ ሌላ ሁሉ ወደመ። በዚህ መውደም ውስጥ እግዚአብሔር አሻገረው፣ አሳለፈው። ምዕራፍ 1 እንዲህ ነው። ምዕራፍ 42 እንሂድና መጨረሻው ምዕራፍ ከምዕራፍ 1 ወደ ምዕራፍ 42 ስንሄድ ምዕራፍ 42 ላይ ያለውን ኢዮብ እስቲ እንየው። ምዕራፍ 42 ኢዮብ ምን ሆነ? በዛ ውስጥ ከተሻገረ በኋላ መቼ ምዕራፍ 1 ስና ምን ቀረው የምንለው ሰው ነው። በቃ ሁሉ ነገር ያለው መንፈሳዊ በላይ ምንም እንከን የሌለው ምንም የማይወጣለት ሰው ነው። ሁሉ ነገር ወድሞ በዛ ውስጥ ካለፈ በኋላ ምዕራፍ 42 ላይ ሲደርስ እንዲህ አለ፣ ኢዮብ መለሰ ይላል። እግዚአብሔርንም እንዲህ አለ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅሁ። በዛ ውስጥ ካለፈ በኋላ እውቀት ጨመረ። እግዚአብሔርን በተመለከተ የነበረው እውቀት ጨመረ። እግዚአብሔርን ማወቁ ጨመረ። ሐሳብህ ይከለከል ዘንድ ከቶ እንደማይቻል ከዛ እንዲህ አለ፣ ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለው የማላውቀውን ድንቅ ነገር ተናግሬአለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለሁ፣ አንተ ተናገረኝ። መስማትንስ በጆሮ ሰምቼ ነበር፣ አሁን ግን ዓይኔ ምዕራፍ 1 ላይ ኢዮብ ፍጹም ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ እንዲህ እንዲህ ሲባል እግዚአብሔርን ምንም አይቶት የማያውቅ ሰው ነው እንዴ?
አየች።
አይቶታል። እግዚአብሔርን ምንም ስለ እግዚአብሔር ያልሰማ፣ ስለ እግዚአብሔር የማያውቅ፣ ስለ እግዚአብሔር ያላየ ነው እንዴ? No፣ አይደለም። ግን አሁን ሌላ ነገር አየ። ከዚህ በፊት ያላየውን ነገር አየ። ከዚህ በፊት በጆሮ ብቻ ሰምቶት የነበረ ግን ያላየው፣ በፊት የሰማውም ያየውም ነገር አለ። አሁን ደግሞ ሰምቶት ብቻ ገና ግን ያላየው፣ በህይወቱ ያልተለማመደው ነገር ነው የሆነውና አሁን የሆነውን ነገር አይቶ አሁን ወደ አዲስ መረዳት ደረስኳል። አሁን አዲስ ነገር ውስጥ መጣሁ። በነገራችን ላይ ሳይፈወስ እኮ ነው የወደመው ነገር እንደወደመ ነው እዚህ መረዳት ውስጥ የመጣው። የወደመው ነገር ሁሉ ወድሟል። የተለወጠ ነገር የለም። ኢዮብ ግን ከመለወጥ ወደ መለወጥ፣ ከማወቅ ወደ ማወቅ፣ ከክብር ወደ ክብር መጥቷል።
አሜን።
ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህንም የሚከለክል ከቶ እንደሌለ አወቅሁ። ወረድ ሲል መስማትስ በጆሮ ሰምቼ ነበር፣ አሁን ግን ዓይኔ
አየች።
ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ ብሎ ሲቀጥል እናያለንና ከንስሐው በኋላ እግዚአብሔር የነበረውን በእጥፍ እንዳመጣለት እናያለን። ኢየሱስ ክርስቶስ ጌታ ነው። ለእግዚአብሔር ገንዘብ፣ ሀብት ምኑም አይደለም። እግዚአብሔር ነገሮችን ሲያመጣ ሲወስድም በዚህ ውስጥ የሚፈልገው የእኛን መሰራት ነው። የእኛን ማንነት መሰራት ነው። በክርስቶስ ወደ ሙሉ ሰውነት ማደግ ነው። እርሱን ትላንት ካወቅነው በላይ እንድናውቀው ማድረግ ነው። ስለዚህ አላወቅክም ወይ? አልሰማህም ወይ እስራኤል? እግዚአብሔር የሚባለው አምላክ የዘላለም አምላክ ነው። የምድር ዳርቻ ሁሉ ፈጣሪ ነው። አይደክምም፣ አይታክትም። እግዚአብሔር እንዲህ ነው። አታውቅም ወይ? እግዚአብሔር እንዲህ ነው። ያላወቀ መስሎሃል፣ አውቋል። ያላየ መስሎሃል፣ አይቷል። ያንተ ነገር ከእሱ የተሰወረ መስሎሃል፣ አልተሰወረበትም። የዘገየ ከመሰለህም አልዘገየም። እግዚአብሔርን ሊያዘገየው የሚችለው ነገር የለም። እኛን የሚያዘገየን ብዙ ነገር አለ። እኛን ብዙ ነገር ጳውሎስ እንኳን አንድ ቦታ ላይ ምን ብሏል? ሰይጣን አዘገየኝ እኮ ብሏል። ሰይጣን አዘገየኝ ብሏል። ምን አይነት ተግዳሮት እንዳጋጠመው እንግዲህ በዝርዝር አልጻፈውም። ግን ወደ አንድ ተልእኮ ሲሄድ በመንገድ ላይ ሰይጣን ተገዳድሮታልና በዛ ተግዳሮት ውስጥ ያንን ተፋልሞ አሸንፎ እስኪያልፍ ድረስ የተወሰነ ምን ብሏል? ዘግይቷል። እና ሰይጣን አዘገየኝ አለ። ስለዚህ የእግዚአብሔር ሰዎች የሚያጋጥማቸው ተግዳሮት ብዙ ነገሮች ያዘገያቸዋል። እኛ ብዙ ነገር ያዘገየናል። የአምላካችን መንፈስ ግን ምንም ነገር አያዘገየውም።
አሜን።
እግዚአብሔር ግን ምንም ነገር አያዘገየው። መጽሐፍ ቅዱስ እንደሚናገር እግዚአብሔር ከእስትንፋስህ ይልቅ ቅርብ ነው ይላል።
አሜን።
እኔ ከእስትንፋስ ይልቅ ቅርብ የሆነ ነገር ምንድን ነው ሊያዘገየው የሚችለው? የፀሐይ ጨረር በሰከንዶች ጊዜ ምድር እንዲደርስ ማድረግ የቻለው አምላክ፣ አይደለም እግዚአብሔር የፀሐይ ጨረር እንኳን በሰከንድ ጊዜ ምድር ላይ ይደርሳል። በሰከንዶች በሚቆጠር ጊዜ የፀሐይ ጨረር እግዚአብሔር የፈጠረው ነገር ይህን ያህል ይፈጥናል። እግዚአብሔር ከዚህ ይልቅ ይፈጥናል።
አሜን።
አምላክ ከፀሐይ ጨረር ይልቅ ይፈጥናል በሉ አጠገባችሁ ያለው። ስለዚህ አንዳንድ ጊዜ እንሆናለን፣ ጌታ ዘገየህ እኮ፣ በቃ ጠበቅኩ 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 አልመጣህም፣ ጠበቅኩ ጠበቅኩ አልመጣህም፣ በቃ ሊያልቅልኝ እኮ ነው፣ ልሞት እኮ ነው ምናምን ሁሉ ስንል እኛ እንደሆነው አልሆነም። እግዚአብሔር አልተርበተበተም። ለምን? እግዚአብሔር ልትሞት ሰከንዶች ሲቀር እንኳን ከች ማለት ስለሚችል በቃ ጌታ ሆይ አንድ ቀን እኮ ነው የቀረኝ፣ ይሄ ነገር እኮ በቃ አለቀ። አንድ ቀን እኮ በጣም ብዙ ነው፣ 24 ሰዓት ነው። እግዚአብሔር እኮ ሰከንድ ይበቃዋል። እንዴ በቃ አንድ ቀን እኮ ነው ጌታ አለቀልኝ። አንድ ቀን ካለ በጣም ብዙ ነው ያለው፣ በጣም ብዙ አለ። አንድ ቀን በጣም ብዙ ነው። አንድ ቀን ለኛ ለመስራት ትንሽ ሊሆን ይችላል፣ ለእግዚአብሔር ግን ብዙ ነው። አትርሱ፣ እግዚአብሔር በምድርና በሰማይ ያለውን ነገር በ6 ቀን ሰርቶ መጨረሱ አትርሱ። እግዚአብሔር የሚባለው አምላክ ምድርና ሰማይን በስንት ጊዜ? በ6 ቀን ሰርቶ ምን ያደረገ ነው? የጨረሰ ነው። ታዲያ አንቺን የአንዷን ቤትማ ለመስራት ለማበጃጀትማ እንዴት ነው የሚሆነው? እናት ክንድ ተነስ፣ እንደ ጨካኝ እንደ ኃይለኛ ምናምን ያልኩ ነው የምጸልየው እኔ። ቀይር ጸሎት ምን ነው? እፍ በልበት ብለህ ጸልይ አለ። ስለዚህ ምን ጸሎት የሚል ነው? ጌታ ሆይ እባክህ እፍ በልበት፣ እስቲ አንድ ጊዜ ተንፍስበት። የመጀመሪያው ነገር የሆነው ምንድነው? ልክ ሐሳቡ አሁን መጀመሪያ መቼም እግዚአብሔርን እኮ ልናስተምረው እንፈልጋለን። እንዴ ጌታ ሆይ እንዴ ቃሉ እኮ ይላል ኢሳይያስ እግዚአብሔር በጸናች ክንድ እንደ ኃይለኛ እንዲወጣ ይላል። እንዴ ለሙሴ ምን አልከው? በጸናች ክንድ ይለቃችኋል ፈርዖን አላልክም እንዴ? እንዴ ልናስተምረው እንፈልጋለን ወይስ የሰማሁት ራሱ ከመንፈስ ቅዱስ ነው እንዴ? ይሄ ድምጽ ትክክል አይደለም ብለን ማለት ነው። ወይም እንትን ለማድረግ እግዚአብሔር ምን አለ መሰላችሁ? እንዴ እንደ ኃይለኛ እንደ ጨካኝ ሲባል እንደ ጸናች ክንድ ሲባል ልጄ ሆይ የኔ እኮ እፍቷ ናት እኮ ኃይለኛ፣ እፍቷ ናት ጨካኝ።
አሜን።
በጸናች ክንድ ሲባል እኮ የሆነ እግዚአብሔር ያለው እንደዛ ነው እኮ የሚመስለን አይደለም። እግዚአብሔር እፍታ ነው። የኔ እፍቷ ጨካኝ ናት አለ። የኔ እፍቷ ጽኑ ናት አለ። የኔ እፍቷ ኃይለኛ ናት። ስለዚህ በጸናች ክንድ ይለቃችኋል ሲል እግዚአብሔር ያ ክንድ ጽኑነቱ ለዛ የእግዚአብሔር ክንድ ለተገለጠበት እንጂ እግዚአብሔር ያለውን ክንድ ሁሉ ይዘረጋል ማለት አይደለም። በነገራችን ላይ በፈርዖን ለእግዚአብሔር በጸናች ክንድ እንደሚገለጥ ለሙሴ ተናግሯል። ከዛ በኋላ ምንድን ነው የሆነው? የጸናው ክንድ እንዴት ነው የተገለጠው? ስታነቡት እኮ ትገርም። ለካ ይሄ ነው የጸናው ክንድ ነው የምትሉት። እግዚአብሔር ቃሉ በደንብ አድርገው አንብቡት። ዘጸአት ላይ ሂዱና ለሙሴ የተናገረው ቃል ቃል በቃል በጸናች ክንድ ቃል በቃል ኦሪት ዘጸአት ምዕራፍ 5 ኦሪት ዘጸአት ምዕራፍ 6 ቁጥር 1 ቃል በቃል አንብቡ። እግዚአብሔርም ሙሴን አለ በጸናች እጅ ይለቃችኋልና በጸናችም እጅ ከምድሩ አስወጥቶ ይሰዳችኋልና አሁን በፈርዖን የማደርገው ታያለህ። የሚሰዳችሁ በጸናች ክንድ ነው። እግዚአብሔር ካለው በኋላ የጸናውን ክንድ ሲገልጥ እንደዚህ ነው ያደረገው። ጓጉንቸር ላከ፣ አንበጣ ላከ፣ ቅማል ላከ። ይሄ ነው የጸናው ክንድ። ታያላችሁ። ምንድን ነው ቅማል ከእግዚአብሔር ጋር ከሆነች አትችላትም። ቅማል ከእግዚአብሔር ጋር አትችላትም። በቃ ጽኑ ናት፣ ከባድ ናት፣ የማትቻል ናት። ከማን ጋር? ከእግዚአብሔር። ጓጉንቸር ከእግዚአብሔር ጋር፣ አንበሳ ከእግዚአብሔር ጋር፣ ቅማል ከእግዚአብሔር አይቻልም፣ አይቻልም። በእውነት እኔ ስጸልይ ጌታ ሆይ በቃ እፍ በልባቸው ብዬ ስጸልይ የመጀመሪያው ነገር እኔ ተለወጥኩ። ለካ ይሄ እንዲህ ቀላል ናቸው። ይሄ ቀለለ ነገር ነው። ለካ እኔ አግዝፌው ትልቅ ያደረኩት። የመጀመሪያው ነገር አስተሳሰባችሁ ይለወጣል። ይሄ የከበዳችሁ ነገር ሁሉ ይደረመሳል፣ ይቀላል። አእምሯችሁ ነፃ ይወጣል። እኛ እንለወጣለን። ከኛ በኋላ ዙሪያችን፣ አካባቢያችን ይለወጣል። እግዚአብሔር ትልቅ አምላክ ነው። ትልቅነቱ ይሄን ያለው የሚባል አይደለም። ለትልቅነቱ ፍጻሜ እግዚአብሔር ትልቅ ነው። እኛ ማናውቀውም የተባለው ለምንድን ነው? ምንም ስለማናውቀው አይደለም። እናውቀዋለን። እናውቀውም ዘንድ ይበልጥ ደግሞ እንከተለዋለን። እንዲህ ቁጭ ብለን የምንማረው ለማወቅ ነው። ግን አውቀነው የምንጨርሰው አምላክ አይደለም። ትልቅነቱ ይሄንን ያህል ነው። እግዚአብሔር ምን ያህል ትልቅ ነው? አውቀነው ልንጨርሰው የማንችለው ያህል ትልቅ ነው እግዚአብሔር።
ስለዚህ ባጭሩ ምንድን ነው? ያንተ ጉዳይ በእግዚአብሔር ይታወቃል። ያንቺ ጉዳይ በእግዚአብሔር ይታወቃል። እግዚአብሔርን በመተማመን ከተጠባበቅ፣ እግዚአብሔርን በትዕግስት ከተጠባበቅ፣ በእግዚአብሔር ጊዜ እግዚአብሔር ስራዎቹን ይሰራቸዋል። እንዴት? በውበታቸው። ነገርን ሁሉ በጊዜው በውብ አድርጎ ይሰራዋል። እስከዛስ ይሁን በትዕግስት ተጠባበቅ። በትዕግስት ስትጠባበቅ በትዕግስት የምትጠባበቅበትን ጸጋና ኃይል እግዚአብሔር ይሰጣል። አንድ ጸሎት ነው አሁን የምንጸልየውና ከዛ ወደሚቀጥለው አገልግሎት እንሄዳለን። እግዚአብሔርን የምትጠባበቁበት ነገር ያላችሁ ሰዎች አሁን እግዚአብሔር ጉልበታችሁን ያድሰዋል፣ ኃይላችሁን ያድሰዋል። ምን እንድትጠብቁ በውበቱ ነገሮቻችሁ ሰርቶ አስጨርሶ እስኪያስረክባችሁ እሱን የምትጠብቁበት፣ ወደ ግራ ወደ ቀኝ የማትሉበት። ተነስተን እንጸልያለን። እስቲ ይህን ጸሎት ጸልየን ወደሚቀጥለው አገልግሎት እንሄዳለን። ኢየሱስ ክርስቶስ ጌታ ነው። እናንተ እጆቻችሁን ያወጣችሁ እግዚአብሔርን በምትጠብቁበት ጉዳይ ላይ እግዚአብሔር ስራችሁን ሰርቶ በውበቱ ጨርሶት ለእናንተ እስኪያስረክበው ድረስ በመጠበቂያ ስፍራችሁ ላይ ሆናችሁ እርሱን ተማምናችሁ በትዕግስት የምትጠብቁበትን ጸጋና ኃይል እግዚአብሔር አሁን በኢየሱስ ስም ይስጣችሁ። እግዚአብሔር ጉልበታችሁን ያድስላችሁ። እያጉረመረማችሁ እየተማረራችሁ ሳይሆን እግዚአብሔርን በመተማመን በደስታ የምትጠብቁበት የእግዚአብሔር ጸጋና ኃይል ይምጣላችሁ። እግዚአብሔርን በትዕግስት እጠብቀዋለሁ፣ እሱንም በትዕግስት የምጠብቅበት ኃይል እግዚአብሔር አሁን ሰጥቶኛል የሚል ብቻ እግዚአብሔር ትልቅ ነው ይበል እስቲ። ሁለተኛ እስቲ እግዚአብሔር ትልቅ ነው ይበል እስቲ። እግዚአብሔር ትልቅ ነው እንላለን ለመጨረሻ ጊዜ። ተቀበዩ፣ ተቀበዩ። የጌታ መንፈስ በኢየሱስ ክርስቶስ ስም ተቀበዩ፣ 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 ተቀበዩ። ሌቭ ኦሺፓ ስኪዳ ከውፓ ረገቲካ ነመሳንዶ ተቀበዩ። ኢጂማ ኮኮፖሳላጂኒያ ፕሮብለም ተናገሩ in Jesus name። ኤሎስታ ዴካ ፕሮብለመንቲ ዲለፖስኪያ ላግሪዲያ ሲካ ቦንቶ ፕሮስኪ ጄቢስ። የሰሙት ቃል ነው። ብዙ ጊዜ ከቤተሰቦቻቸው ከጓደኞቻቸው ይሆናል። መንፈስ ቅዱስን የሚቃወም ቃል ከሰሙ ያ ይገዳደራል። የእግዚአብሔር መንፈስ ቃሉ ልክ ሲሰበር ግን መንፈሱ በቀላሉ ነው የሚወርደው። ኢየሱስ ክርስቶስ ጌታ ነው። ዲሶ ፕሮሎጂካ ፕሮብለሜንቴ ለፖስኪያ ተስፉ እዚህ እዛ ጋር መንፈስ ቅዱስ ሌላ ስራ እየሰራ ነው። Now come ሊፖሲ ፕሮብለሜንቴ ደለቤራ እጅ ብቻ ዘርጋ። ተስፉ እዚህ እዛ ጋር ሌላ ሰው አለ። Thank you Lord in Jesus name። በዚህ ብላቴና ላይ ዓላማ ጽኑ ስለሆነ አመሰግናለሁ። የጌታ መንፈስ በዚህ ብላቴና ላይ ወርዷል። ኢየሱስ ጌታ ነው። ጌታ ሉስ ኢቦንዲያ ናኩባ ሰክሬዲያ ያው እየተገዳደረው እያለ ነው። ልክ ሊሰበር እየተናነቀው resist የሚያደርገው ነገር አእምሮ ስላለ ነው። የእግዚአብሔር ዓላማ ግን በእሱ ላይ የጸና ነው። ኢየሱስ ክርስቶስ ጌታ ነው። Thank you Lord, thank you, thank you, thank you, thank you, thank you። ለቀው ለቀው፣ እንድትለቀው ነው የፈለኩት። ያንተ ድጋፍ እንዳይዘው ስለፈለኩ ነው። አእምሮአችሁ ውስጥ የሆነ የሚገዳደር የሆነ ቃል ካለ፣ መንፈስ ቅዱስ resist የሚያደርግ የሚቃወም የሚገዳደር ካለ ያ ቃል ነው አሁን እንቅፋት የሚሆንባችሁ። ከዚህ በፊት ስለ መንፈስ ቅዱስ መጥፎ ነገር ሰምታችሁ ከሆነ፣ በመንፈስ ቅዱስ ላይ የሚያላግጥ ያ ቃል ጭንቅላታችሁ ሲመጣ መንፈስ ቅዱስ flow አያደርግም። ለምን? የሚቃወመው እሱን ቃል አለ ጭንቅላታችሁ ውስጥ። ኢየሱስ ጌታ ነው። ለምን ወጣ? ራስን ያማል። በጌታ በኢየሱስ ክርስቶስ ስም ተፈወስ። ኢየሱስ ክርስቶስ ጌታ ነው። ኦፕሬሽን አድርገን በጌታ በኢየሱስ ክርስቶስ ስም ተፈወስ። ሲፖሮለሺካ ፕሮግላዲያ ኢየሱስ ጌታ ነው። ተነስ፣ ተመልሰህ ተነስ እስቲ። አሁንስ ምንድን ነው የሚሰማህ? ምንድን ነው የሚሰማው? ምንድን ነው? ኢየሱስ ክርስቶስ ጌታ። ልክ እዚህ ጋር ሲወጣ ራሱን አሁን ደግሞ መንፈስ ይወርዳል። አሁን የሚወርደው ደግሞ ባለማዕረግ የሚያደርግ ሲ ፕሮብለሜንቲ ሌላ ፖስከላ ግሪዲያ ባለማዕረግ ትሆናለህ። እያንዳንዱ የሚወርድ ሼክራ ባንዶስኪያ። Thank you Lord. Thank you. Thank you. Thank you.
ኢየሱስ ክርስቶስ ጌታ ነው።